ያማታል፣ ሽታም አለው፣ ትሸታለች። አሁን
ችግር የለም። ቆይ ግድ የለም ንገሪን እስቲ አሁን ምንድን ነው መቼ ነው እንደዚህ የሆነው?
እኔማ ያው የእንትን ኪኒን እጠቀም የለ የአእምሮ ኪኒን እየተጠቀምኩ ነው። ኪኒኑን ውጭ እልም ብዬ ተኝቻለሁ።
እንቅልፍ ወስዶሻል?
አዎ።
ሄቨን ለደረሰው ሞት ልቤ ነካል። በጣም አዝኛለሁ። የኢትዮጵያ ወንዶች ዝም አትበሉ። ፍትህ ለሄቨን። ሰውየው ይሙት።
እኔ አንቺን ደደብ ሴትዮ ማለት ነው ምንም አልልሽም። የእሷ መከራና የእሷ ስቃይ ግን በቤትሽ ይግባ። ቤትሽ ገብቶ እዩ። ሄቨን የገባችበት ጉድጓድ ግቢ። በጣም ቆሻሻ ሴት ነሽ። በጣም።
እኔ ለዚች ልጅ ፍትህ ድምፅ ሆናለሁ። በተደጋጋሚ እንዲህ አይነት የጭካኔ ተግባር ለሚፈጽሙ ጨካኞች የሚደረገው ርኅራሄ፣ የሚፈረደው ፍርድ ይኸው ጨካኞችን ህፃን ደፍሮ ገሎ በምላጭ ተርትሮ 25 ዓመት ብቻ መፈረዱ ተገቢ ነው? 25 ዓመት እንዴት ነው የሚበቃው? ለምን አይሰቀልም? ህዝቡ እኮ በሞት ይቀጣ የሚለው ሞት ተገባ።
እንኳን ለእናትየው ለእኛም ከብዶናል። ጭንቅላታችን ሊቀበልን አልቻለም። የሄቨን ሞት የሁላችንም ቅስም ሰብሯል። የአዲስ አበባ ከተማ ከንቲባ የሆኑት ክብርት አዳነች አቤቤ በዛሬው ዕለት ለዚች እናት፣ ልጇን በግፍ ላጣችው እናት የመኖሪያ ቤት ቁልፍ አስረክቧታል። በመስሪያ ቤታቸው ጠርተዋት የዚችን እናት ሀዘን መጋራት ማጽናናት በራሱ ትልቅ ነገር ነው እና የሄቨን ፍትህ እስከሚገኝ ድረስ ሁላችንም የጀመርነውን ንቅናቄ እንቀጥለዋለን። እናንተም ቪዲዮን share፣ copy link እያደረጋችሁ
ነፍችስ ምድር ግፍ የሚሰራ በዛባት። ችን የመሰለች የማለዳ ፀሐይ አለዕድሜዋ ቁስል እንድትሸከም የተፈረደባት፣ ከመሬት ከፍ ሳትል መሬት እንድትመለስ አለዕድሜዋ ወላጅ እናቷ የትኛውም ቃል ቢያጽናናትም እግዚአብሔር ማጽናናትና ብርታቱን ይስጣት እላለሁ። ፍትህን ስለዚህች ሕፃን እላለሁ።
ሰላም ሰላም ወዳጆቼ እንዴት ናችሁ? ሰላማችሁ ብዝት ይበል። በጣም ነው የተናደድኩት፣ እግዚአብሔር ምስክሬ ነው። ትናንትና እኛ ፍትህ እያልን ለሄቨን እየጮህን ነበረ። ፍትህ ጠይቁ፣ ፍትህ። ምክንያቱም መቼ ማንኛችን ቤት አንኳኩቶ እንደሚገባ፣ ባለተራው ማን እንደሆነ፣ የትኛው ቤት እንደሚገባ ማንም ሰው አያውቅም። ማንኛችሁም ሰዎች አታውቁም። አያችሁ፣ ይችን አንድ ፍሬ ልጅ በብር ተደራድረው ብሩ ከተከፈላቸው በኋላ ገደሏት። ቤተሰብ አላዘነም? አዝኗል። እናት አልቆሰለችም? ቆስላለች። አባት ድብን አላለም ብሏል። ምክንያቱም ልጁን ነው የተነጠቀው። ልጁን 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 ነው ከጉያው ወስደውበት አግተውበት። ለፖለቲካ ጥቅም ለማዋል አትሞክሩ እባካችሁ። ይብቃ በሉ፣ በቃ በሉ። አሁን ሬሳ ይዛችሁ በቃ ሕግ የለም ምናምን ማለት ሳይሆን መሰረታዊ መሰረታዊ የሆነ መቆሚያ የሌለው ፍትህ ጥየቃ፣ ህጉ መቀየር አለበት። ልጆች በምንም ታምር መነካት የለባቸውም። ልጆች መደፈር የለባቸውም። ልጆች መገደል የለባቸውም። ልጆች መታረድ የለባቸውም። ልጆች ኩላሊታቸው እየወጣ በየመንገዱ መጣል የለባቸውም ብላችሁ ነገ በኔ ላይ ይመጣል በሉ። አትሳቁ። እኔ በተለይ እናት ሆናችሁ ልጆቻችሁን አሳድጋችሁ እናት ሆናችሁ የልጆች እናት ሆናችሁ ይህ ነገር እንዴት ይሆናል ብላችሁ የምትጠይቁ ሰዎች እግዚአብሔርን እራሳችሁን ጠይቁ፣ ሌላ ሰው አትጠይቁ። እናንተ ጤነኝነት አይሰማችሁም ማለት ነው። የልጆች ሞት የሚያስደስታችሁ ከሆነ የልጆች መደፈር ለእናንተ የአጉል ጥያቄ፣ ውይ እቺ ሴትዮ እኮ ስትጠይቅ ጥሩ ናት እንድትባሉ በተለይ ባዩሽ የምትባዩ ሴትዮ እኔ በጣም ወድሽ ነበር፣ በጣም አከብርሽ ነበር፣ ግን በጣም አስጠላሽኝ። አሁን አንቺን በሴትነትሽ እንዴት እንዳደረጉሽ አረሳሹ? ዞር ብለሽ እይ። መጀመሪያ ሁላችንም ኋላችንን እንፈትሽ፣ ከመተቸት ውጡ። ጥያቄ መጠየቅ የሌለብሽ ነገር ላይ ገብተሽ እኔ እንደዚህ ወንድ ልጅ ኧረ ተይ አንቺ፣ ኧረ ጠየቅሽ ማለት ነው። አንቺ ቋቋት ያማሮጊት በጣም ነው የምታሳዝኑት። ፍትህ በሉ። ምንም ዲስኮት ይደረስበታል፣ ዘፈኑ ይደረስበታል፣ ዳንሱ ይደረስበታል። ሀሳባችሁን አትቀይሩ። ፍትህ በሉ። ፍትህ ብላችሁ ጩሁ። የህግ ባለሙያዎች ማህበር ፍትህ እንፈልጋለን በሉ። ለዳኞች ማህበር ፍትህ እንፈልጋለን። ለጠበቃዎች ማህበር ፍትህ እንፈልጋለን። ለሴቶች ጉዳይ ሚኒስቴር ፍትህ እንፈልጋለን። የህፃናቶች ጥበቃ የምትሉ፣ የህፃናት መብት አስከባሪ ነን የምትሉ ፍትህ። በአሁን ሰዓት ላይ ወንበር ላይ የተቀመጣችሁ ሴት እህቶቻችን ፍትህ ለራሳችሁ ልጆች፣ ለልጅ ልጆቻችሁ፣ ነገ አንገታችሁን ቀና አድርጋችሁ የምትሄዱበትን ፈርሙ፣ አስቀይሩ። ህጉ መቀየር አለበት። ልጆችን አይደለም የያዘ የነካ መንካት መንካት ክልክል ነው የሚል ህግ መውጣት አለበት። ማንም የማንንም ልጅ እንደማትይዝ ታውቃላችሁ። በሌላው ሀገር ማንም ሰው እኔ የሆነች ልጅን ደስ ያለችኝ ብዬ ማቀፍና መሳም አልችልም። ክልክል ነዋ። ህጉ አይፈቅድልኝም። ልጇን እንድትነኪባት እራሱ አትፈልግም። ላጫውትልክ እንኳን ብትላት no ነው የምትለው። ምክንያቱም አትፈልግም። እኔ እናቷ አይደለሁም ወይ ጠባቂው አይደለሁኝም። ያስቀጣል በህግም። ይሄ ህግ ኢትዮጵያ ውስጥ መምጣት አለበት። አሁን አላሳዘነቻችሁም? በሄቨን ጸጥ አላችሁ። በሄቨን ሰምታችሁ ወደ ፖለቲካ ቀየራችሁት። እግራችሁን እዛና እዛ ላይ አቆማችሁና ወደ ፖለቲካ ቀየራችሁት። አያችሁ፣ በር አንኳኩቶ ከቤቷ ወስደዋት ገለው ቤቷ በር ላይ ጣሏት። ነገ ከዚህ የባሰ ከዚህ ደግሞ የከፋ ነገር እንሰማለን። መጠንከር ካሌለብን፣ አንድ ካልሆንን፣ ተያይዘን አንድ ነን ብለን ፍትህ እያልን ካልጮኸን፣ እግዚአብሔር ምስክሬ ነው፣ ነገ እያንዳንዳችን ቤት እያንኳኳ ከዛ እንላመደዋለን። የህፃናት መገደልን እንላመደዋለን። እናት ያለ ልጅ ትቀራለች ማለት ነው። መውለዷን ትረግማለች። ያረገዘችበት ማህፀኗን እየረገመች ትቀመጣለች። መሀን ደግሞ እንኳን አልወለድኩ የሚልበት ጊዜ ይመጣል ማለት ነው። ከየቤታችሁ ወስደው በጅምላ ደግሞ ይጨፈጭፏቸዋል። ይህንን እወቁ። አሁን ካልተጠነቀቃችሁ፣ አሁን ፍትህ ለህፃናት፣ ፍትህ ለህፃናት፣ ፍትህ ለሚገደሉ፣ ፍትህ ለሚደፈሩ፣ ፍትህ ለሄቨን፣ ፍትህ ለሀሴት እያለን ካልጮኸን፣ እጥ አንገቷ ላይ የሴት ምልክት እኮ ነው ያለው፣ አንገቷ ላይ የለም። ኧረ ይሄማ የእኛ ዕቃ እኮ ጥቁር ነው። እንደዚህ ከሚሉ አሿፍና አላግጦች ውጡ። የራሳቸውን ድራማ ሲሰሩባችሁ እናንተ የድራማው ባለቤት አትሁኑ፣ ተመልካች አትሁኑ። ንቁ። እራሳችሁን ጠይቁ። ዞር ብላችሁ ስታዩ እናትህ ሴት እኮ ናት። አንተ የምትደፍረው፣ የምትገለው፣ የምታግተው አንተ ማነህ? የወጣኸው ከሴት ነው። ተንከባክባ ያሳደገች ሴት ናት። ጡቷን ጠብተህ እንዳይርብህ የተንከባከበች ያች ሴት ናት። ዛሬ ጭካኔ በትረን እያነሳህባት ያለኸው። እውነት ትክክለኛ ወንዶች ነን ብላችሁ የምታስቡ ከሆነ፣ እኛ የእናታችን ልጅ ነን እንደዚህ አይነት ነገር አናረግም የምትሉ ከሆነ እስቲ ፍትህ በሉ፣ ፍትህ በሉ። ፍትህ በግፍ ለሚገደሉ ለሴት እህቶቼ በሉና ፍትህ በሉ። ፍትህ ለደፋሪዎች በሉ። ደፋሪዎች ደፍረው ከገደሉ ሊገደሉ ይገባል። ሴት ልጅን የደፈረ መኮላሸት አለበት። በቃ ሁሉም እንዲፈራ የማያዳግም እርምጃ እስከሚሰጥ ድረስ ጸጥ አትበሉ። እስኪ የአንድ ሰሞን ጫጫታ ብቻ አታድርጉት። ሀሳባችሁን ቀይራችሁ ወደ ዳንኪራና ወደ ዳንስ አትሂዱ፣ ትደርሱበታላችሁ። ሁልጊዜ ዳንሱ በራችሁ ላይ ነው ያለው። መብታችሁ ነው መደነስ። ግን ፍትህ ሳይመጣ የሀገራችሁ እናት እያለቀሰች፣ የሀገራችሁ እናት መሄጃ አጥታ የት ልሂድ እያለች በሀገሯ በቤቷ መቀመጫ መቆሚያ መቀመጫ አጥታ፣ ልጇ እየተገደለ፣ ልጇ እየተደፈረ፣ ልጇን እየተደፈረ ለብዙ ዓመታት እያስፈራሩ ልጆቻቸው እየተደፈሩ ዝም የሚሉ እናቶች አትበሉ፣ ውጡ፣ ፍትህ ጠይቁ። ሞት ካለ ሙቱ። ተመልከቱ አቢጌለሽን በጅቦች፣ በቀማኞች፣ በአውሬዎች መሀል ሆና አንድ አመት ተዋጋቻቸው ብቻዋን። የሰው ስጋ እንደ ዱቄት በታትነው ከሚበሉ መሀል ሆና ቆማ ማንነቷን አሳየች። እናንተ የት ናችሁ ታዲያ? ቆሙ ከጎኗ አለን በሉ፣ በቃ በሉ። የልጆቻችሁን መደፈር እንደ ሀፍረት አትዩት፣ እንደ ነውር አትዩት። ስሜ ይጠፋል ብላችሁ አትበሉ። ውጡ፣ ልጆቻችሁን ይዛችሁ ውጡ። በቃ በሉ። ነገ እያንዳንድሽ ቤት ገብቶ አንቺን አስቀምጦ እያሳየ ይደፍርልሻል። እናንተ ስትወጡ ሳይሆን አጠገባችሁ አስቀምጦ ደፍሮ ይወጣል። ምንም አታመጭም። መጀመሪያ አልጮሽማ። መጀመሪያ በሰው ቁስል እንጨት ሰደሻል። ዛሬ እዚች ሕፃን ልጅ ላይ ያረፈው መሳሪያ፣ እዚች ሕፃን ልጅ ላይ የተገደለችው ምስኪን ምንም የማታውቅ፣ ምንም ሮጣ ያልጠገበች ምስኪን አንዲት ፍሬ ሕፃን ልጅን ወስዶ መግደል ማለት እኮ ገና እየመጣንላችሁ ነው ነው። ዛሬ ኢትዮጵያ ውስጥ አራጅ ገዳይ የሰው ስጋ ቦጫጭቆ የሚበላ መሀላችሁ አብይ አምጥቶ በትኖባችኋል። ንቁ። ዝም ብላችሁ ፖለቲካ ፖለቲካ እያላችሁ ወደ ዘር አትውሰዱት። ይሄ የዘር ጉዳይ አይደለም፣ የህልውና ጉዳይ፣ የሴት ልጅ የመኖር ያለመኖር ጉዳይ ነው። ሴት ሴቱን እየመረጡ የሚገሉበት ምክንያት የሴቶችን መብት ያንጠብቅም ማለት ነው። ሴትን የበታችነት ማድረግ ይቁም በሉ። ውጡ፣ አትሽለጥለጡ፣ ምድረ ሽልጥልጡላ። ይህን ቪዲዮን እስከ መጨረሻው ሰምታችሁ share፣ like፣ copy link እያደረጋችሁ ለሚመለከተው አድርሱልኝ። በአንድ ቀን ውስጥ 1 ሚሊዮን ችግኝ የተከለ መንግስት አሁን እውነት ፍትህ ስለ ሄቨን ስንል ሳይሰማ ቀርቶ ነው። የእሱ ልጅ እኮ ብትደፈርበት እዛው ቢሮ አምጥቶ ነው ራሱ ነው መልስ የሚሰጠው። ስለዚህ ነግበኔ ብላችሁ ፍትህ ጠይቁ፣ ፍትህ ጠይቁ። ሴቶች ስልጣን ላይ ያላችሁ ፍትህ ስጡ፣ አትሸማቀቁ። ፍትህ ለሄቨን፣ ፍትህ ለሀሴት፣ ፍትህ።